ማለዳ ፀሐይ ስትወጣ ደማምቃ። የምትሃታዊው ማለዳ ሚሊዮነሮች። ይህ መጽሐፍ ለሁላችንም እንደሚጠቅም በእርግጠኝነት መናገር እችላለሁ። የጠዋት ልምድ ማዳበር የምትፈልጉና ቀናችሁን ያለ ውጥረት ማሳለፍ የምትፈልጉ ሰዎች ደግሞ ግዴታ ማንበብ ያለባችሁ መጽሐፍ ነው። እኔ በተቻለ መጠን አሳጥሬ በቀላሉ ልተገብሯቸው የምትችሉ concept ኦች ላይ በማተኮር መጽሐፉን ጨምቄ አቀርብላችኋለሁ። ከእናንተ የሚጠበቀው ብቸኛው ነገር ደግሞ ቪዲዮ ላይ ያሉ ነገሮችን ለመተግበር መሞከር ነው። በእርግጠኝነት ይሄ ነገር ሁላችሁንም ገጥሟችኋል። ጠዋት በአጋጣሚ የሰማነው ዘፈን ካለ ሳናስበው ቀኑን ሙሉ አእምሯችን ውስጥና አፋችን ላይ ሲመላለስ ይውላል። ይህም የሆነበት ምክንያት አእምሯችን በጠዋት ማልደን አንድን ነገር ስንሰጠው ከሁሉም ነገር አስቀድመው በጠዋት ይህን ነገር ያቀረቡልኝ ጉዳዩ በጣም አስፈላጊ ቢሆን ነው ብሎ ያስባል። ማሰብም ብቻ አይደለም፣ ቀኑ ሙሉ እሱ ላይ እንድንሰራ ያደርገናል። የዚህ መጽሐፍ መሰረትም ይሄ ነው። እንዴት አድርገን የምንፈልገውን የህይወት አይነት ካለ ትግል ጠዋታችንን ብቻ በመጠቀም ወደኛ እናመጣለን የሚለውን በተግባር ማሳየት። ጠዋት ስንነሳ በውስጣችን ምንም አይነት ግብና አቅጣጫ ከሌለ ቀኑን ሙሉ የሰዎችን ግብና ፍላጎት ስናስፈጽም እንውላለን። ይሄ እንዳይከሰት ከጠዋታችን ላይ 5 ደቂቃ ብቻ በመመደብ እንዴት ይሄን ነገር ማስተካከል እንደምንችል በቀጣይ ያሳየናል። ከዛ በፊት ግን ማወቅ ያለብን ሁለት ዋና ነገሮች አሉ። አንደኛ፣ የእንቅልፍ ባህሪያቶቻችን በልምድ ያዳበርናቸው መሆኑን ማወቅ። ለምሳሌ ጠዋት ላይ alarm ኣችን ሲጮህ መልሰን እያራዘምን የምንተኛ ሰዎች ያን ነገር ማድረጋችን ከልምዳችን የመነጨ መሆኑን አስቀድሞ ማወቅ። ሁለተኛ፣ ጠዋት በንቃትና በደስታ የመነሳታችንን ወይም ቆይ ትንሽ እያልን እዛው መቆየታችንን ልናደርገው ባልነው የቀን ውሎ አስደሳችነት አስቀድሞ ሊወሰን እንደሚችል መገንዘብ። ምታተኛው ማለዳችንንም ቀናችን አስደሳች እንደሚሆን አስቀድመን በማየት እንጠቀምበታለን። ብዙውን ጊዜ alarm ኣችን ሲጮህ ቆይ ትንሽ ልተኛ የሚል ድርድር ከራሳችን ጋር እንጀምራለን። ከዚህ ድርድር በኋላም ራሳችንን የምናገኘው አርፍደን በቤታችን ውስጥ ስንሯሯጥ ነው። ይህም የተከሰተው በሰዓታችን የመንቃት ተነሳሽነታችን ወርዶ ስለተገኘ ነው። ቀጣዮቹ ነገሮች ቀላል ሊመስሏችሁ ስለሚችሉ ልታልፏቸው ትችላላችሁ። የእውነት ጠቃሚ መሆናቸውን መረዳት የምትችሉት ግን ቢያንስ አንዴ ስትሞክሯቸው ነው። ደግሞ 5 ደቂቃ ብቻ ነው የሚፈጁት። ደቂቃ 1፣ ማታ alarm ክን ስትሞላና ስተኛ ጠዋት ደስ ብሎህ እንደምትነሳ እያሰብክ ተኛ። ጠዋት የምናስበው የመጀመሪያው ሐሳብ የሚወለደው ማታ ካሰብነው የመጨረሻው ሐሳብ ስለሆነ ውይ ጠዋት ግን እነሳ ይሆን፣ በጣም ደክሞኛል፣ ደግሞ እኮ ትንሽ ሰዓት ነው ያለኝ እያለን alarm ኣችንን ከሞላን ጠዋት እንደማንነሳ ምንም ጥርጥር የለውም። ደቂቃ 2፣ ካልጋ ተነስተህ ወጥተህ alarm ህን አጥፋ። ለዚህም alarm ክን ተኝተህ የማትደርስበት ቦታ ራቅ አድርጎ ማስቀመጥ። በዛውም ስልካችን ጎጂ ጨረር ይኑረው አይኑረው ስላላረጋገጥን አርቀን ማስቀመጣችን ተጨማሪ ጥቅም ይሆንልናል። ካልጋ ወጥተህ ስልክ ጋር ሄደህ alarm ህን እንዳጠፋ ያ ቆይ ትንሽ እንተኛ የሚል ስሜት ቢዳከምም አሁንም ግን አንተን ከማስተኛት አይቦዝንም። ካንተ የሚጠበቀው በፍጥነት ወደ ሶስተኛው step መሄድ ነው። ደቂቃ 3፣ ጥርስህን ቦርሽ። ይሄም ለሰውነትህ የበለጠ የመንቂያ ጊዜ ይሰጠዋል። ያ የእንተኛ እንጂ ስሜትም እየተገፈፈ ይመጣል። ደቂቃ 4፣ አንድ ብርጭቆ ውሃ ጠጣ። ቀላል የሚመስሉ ነገሮች ስለሆኑ ልትረሳቸው ስለምትችል እንዲያስታውስህ አስቀድመህ ከመተኛትህ በፊት ብርጭቆ ላይ ውሃህን ቀድተህ ከድነህ ማስቀመጥ ትችላለህ። ይሄን አስቀድመህ ማድረግህም አስቀድመህ ነገ እነዚህን ነገሮች ለመተግበር መነሳሳትህን ለውስጥህ ስለሚያሳውቀው ውስጥህ በንጋታው አይ እያለ እንዳያስቸግርህ ይረዳሃል። ደቂቃ 5፣ እንደ ምርጫችሁ የእንቅስቃሴ ልብሳችሁን ማድረግ ወይም ደግሞ ቀጥታ ሻወር ውስጥ መግባት። ይህ ነገር ለእኔ በደንብ ሰርቶልኛል። አሁን ራሱ 10 ሰዓት ተነስቼ ነው ቪዲዮን እየቀረጽኩላችሁ ያለሁት። በተለይ ማታ alarm ስሞላ በ confidence ንቅት ብዬ እንደምነሳ ማሰብና ስልኬንም ሌላ ክፍል ውስጥ አድርጎ መተኛት በደንብ ሰርቶልኛል። ስልኬን አርቄ ሳስቀምጥ ግን ለራሴ የምሰጠው ምክንያት አይ ንቁ ስላልሆንኩ ነው የሚል ሳይሆን የስልኬ ጨረር ጥሩ ላይሆን ይችላል የሚል ነው። እናንተ ምንም resource የሚጠይቅ ስላልሆነ ላለመሞከር ምንም ምክንያት የላችሁ። ካልሞከራችሁት ባጭሩ አልፈለጋችሁትም ማለት ነው። ከሞከራችሁት በኋላ ደግሞ መልሳችሁ መታችሁ experience ኣችሁን comment ላይ share እንድታረጉና ሌሎችንም እንድታነሳሱ ጠይቃችኋለሁ። ጸሐፊው ከ5 ደቂቃ ትንሽ ገፋ ሲያደርገው ደግሞ alarm ኣችንን እንደ ምቾታችን 30 ደቂቃ ወይም አንድ ሰዓት አስቀድመን እንድንሞላ ይጠይቀናል። ምናልባት ውስጣችሁ በቂ ሰዓት የለኝም እያለ ይሆናል። ነገር ግን በቀጣይ በእነዚህ ደቂቃዎች ውስጥ የምናደርጋቸውን ነገሮች ስናይ ሰዓታችንን invest እያደረግን እንጂ እየገደልን አለመሆኑን ትረዳላችሁ። አስቀድመን ግን alarm ኣችንን እያራዘምን ቆይ ትንሽ እያሉ መተኛት በአእምሯችን ውስጥ እንዴት አድርጎ እንደሚተረጎም እናያለን። ቆይ ትንሽ ደካማ ነኝ፣ ቆይ ትንሽ ለራሴ ተገዢ አይደለሁም፣ ቆይ ትንሽ በሕይወቴ ውስጥ አቻክሎ የሚያስነሳኝ የምኖርለት ነገር የለኝም። ቆይ ትንሽ ደሞ ነጋ፣ በሕይወቴ ደስተኛ አይደለሁም። ቀጣዮቹ ነገሮች ግን እነዚህ ሀሳቦች በአእምሯችን ውስጥ በፍጹም እንዳይነሱ፣ ከተነሱም ደግሞ እየተነኑ እንዲሄዱ ያደርጋሉ። Silence፣ ጸጥታ። ለአንዳንዶቻችን ጠዋት ተነሱና ዝም በሉ ማለት ሹፈት ሊመስለን ይችላል። ነገር ግን ጥቅሙን ልንረዳው የምንችለው ራሳችን ስንተገብረው ብቻ ነው። ከኛ የሚጠበቀው የተወሰኑ ደቂቃዎችን በዝምታ ቁጭ ብሎ ማሳለፍ ብቻ ነው። እኛ ዝም ብንልም አእምሯችን ግን የተለያዩ ሀሳቦችን ከማምጣት አይቆጠብም። እኛም በተቻለ መጠን ለሚመጡ ሀሳቦች ምላሽ ሳንሰጥ በዝምታችን መቀጠል። ይህንንም ስናረግ አንደኛ አእምሯችን ውስጥ ደጋግሞ የሚመጡ የሀሳብ አይነቶች ምን እንደሚመስሉ እንድንረዳ ያደርገናል። ሁለተኛ ትኩረታችን በጣሙን ይጨምራል። ሶስተኛና ዋነኛው ደግሞ በወሬና በጩኸት የከለልነውን ትክክለኛ ማንነታችንን እንድናይ ይረዳናል። Affirmation ሆኖልናል ብለን ማረጋገጥ። እስካሁን ድረስ ራሳችን ለራሳችን በምናገረውና ሌሎችም ስለኛ በሚናገሩት ነገር ፕሮግራም ተደርገናል። በብዙ አትችልሞችና አይሳካልህሞችም ፕሮግራም ተደርገናል። ጸሐፊውም እንደ ሌሎቹ ዝም ብለህ ሚሊዮነር ነኝ፣ ሚሊዮነር ነኝ፣ ሚሊዮነር ነኝ በልና ሚሊዮነር ትሆናለህ አልልህም። ምክንያቱም አንተም subconscious ህ ሚሊዮነር እንዳልሆንክ ታውቃላችሁና። ነገር ግን ቀጣዩን ነገሮች በምትሃታዊ ማለዳ ብታደርግ ነገሮች ሁላ ይቀሉልሃል ይለናል። የመጀመሪያው step የምንፈልገው ነገር ቢሳካ ምን እንደሚመስል አስቀድመን በልባችን መሳል፣ ያን ነገር ለምን እንደፈለግነው በግልጽ ማወቅ። እንደ ማንኛውም ሰው ሚሊዮነር መሆን ፈልገሃል። ዋነኞቹ ጥያቄዎች ግን ሚሊዮነር ስትሆን ምን አይነት ሰው እንደምትሆን አሁን ላይ ሆነህ ማየት ትችላለህ ወይ የሚለውና ለምንስ ነው ሚሊዮነር መሆን የፈለግከው የሚሉት ናቸው። ጸሐፊውም እነዚህን ጥያቄዎች የሚያካትት አንድ ጥሩ affirmation እንደ ምሳሌ ያሳየናል። በቀጣይ 12 ወራት ውስጥ ገቢዬን ለማሳደግ ቁርጠኛ ነኝ። ከእንደዚህ እንደዚህ ብር ወደ እንደዚህ እንደዚህ ብር፣ ምክንያቱም ቤተሰቦቼን በጥሩ ሁኔታ ማኖር እንድችል። ሁለተኛው step ይሄን ለማሳካት ምን አይነት action ለመውሰድ እንዳቀድክ ማስቀመጥ። በግልጽ ምን አይነት ተግባራት ካንተ እንደሚጠበቁ ማስቀመጥ። ለዚህም ካንተ ምን አይነት ልምዶች እንደሚጠበቁብህ ማስቀመጥ። መቼ እንደምታደርገውና በምን ያህል ጊዜ እንደምታደርገው በግልጽ ማስቀመጥ። ሶስተኛው step affirmation ህን በስሜት ሁልጊዜ ጠዋትህ ላይ ማንበብ። የእውነት በስሜትና በእምነት ይህንን ማድረግ ከቻልክ ማንነትህ በሱ መቀረጽ ስለሚጀምር የምትፈልገው ነገር መስመር እየያዘልክ ይመጣል። ነገር ግን ይህን ነገር በየቀኑ ሳይሆን አልፎ አልፎ የምታደርገው ከሆነ ውስጥህ እንዳመንክበት አድርጎ ስለማይቀበል የምትፈልገውን ነገር ለማግኘት አዳጋች ያደርግብሃል። አራተኛና የመጨረሻው step affirmation ህን ከቀን ወደ ቀን አሻሽል። በመጀመሪያው ቀን ሰው ስለፈለጋቸው ብቻ ያስፈልጉኛል ብለህ የጻፍካቸው affirmation ኖች ይኖራሉ። ቀስ በቀስ ለአንተ የሚሆኑትን ማለትም ከልብህ ፍላጎት ጋር የሚዛመዱትን እየመረጥክ መሄድ። Visualization፣ በአይነ ህሊናችን የተደረገልንን መመልከት። Mirror neurons ብላችሁ ጉግል አድርጉ ይላል ጸሐፊው። እነዚህ ሴሎች የሌሎች ሰዎችን performance ስናይ ወይም ራሳችን ያንን ድርጊት ስናደርግ በአይነ ህሊናችን ስናይ ራሳቸውን እያጎለበቱ የሚመጡና የእኛንም ብቃት የሚጨምሩ ናቸው ይለናል። ይህንም እድገት የሚያከናውኑት visualize ያደረግነውን ነገር ልክ እንደ እውነታ ስለሚቀበሉት ለሱ ብቁ ለመሆን ነው። ለምሳሌ አንድ አስፈሪ ፊልም ትኩረታችንን ሰጥተን ስንመለከት የፊልሙ ድርጊቶች ምን ያህል እንደሚያስደነግጡን ታውቃላችሁ። ይህ የሚሆነው አእምሯችን ስሜት ሰጥተን የምናደርገውን ነገር ልክ እንደ እውነታው ስለሚቆጥረው ነው። Visualize ስናደርግም ቀጣዮቹን ሶስት step ኦች መጠቀም እንችላለን። የመጀመሪያው step መዘጋጀት፣ በጥልቅ መተንፈስ፣ አይናችንን መጨፈን፣ አእምሯችንን ማጽዳት፣ ማለትም ከአእምሯችን ለሚመጡ ሀሳቦች ምላሽ አለመስጠት፣ ከአእምሯችን ጋር ይሄ ነገር ይሰራ ይሆን አይሰራ ይሆን የሚል ንትርክም አለማድረግ። ሁለተኛው step ከልብ የምንፈልገውን በአይነ ህሊናችን ማየት። በአብዛኛው ሰው ስኬታማ መሆን እፈልጋለሁ ቢልም ራሱን ስኬታማ አድርጎ ማየት ይከብደዋል። ከላይ ከላይ ስኬቱን ቢፈልግም ከውስጥ ግን ያን የተሳካለት ሰው በሱ ውስጥ ለማየት ይከብደዋል። ማን ስለሆንኩ ነው እኔ ስኬት የሚገባኝ የሚል የውስጥ ድምፅ ይይዘዋል። ጸሐፊውም ለምትወዳቸው ሰዎች ልትሰጣቸው የሚገባ ትልቁ ስጦታ ሕይወትህን በሙሉ አቅምህ መኖር ነው። ስለዚህ ለጊዜው logic ንና የውስጥ ድምፅህን ትተህ ትልቁ የምትደርስበትን ከፍታ ምን እንደሚመስል በአይነ ህሊና ሳል። መሳልም ብቻ ሳይሆን ልክ ቦታው ላይ እንዳለክ በሁሉም የስሜት ሕዋሶችህ የሳልከውን ነገር አጣጥም ይለናል። ሶስተኛ step ተገቢውን action በደስታ ስትወስድ በአይነ ህሊና መሳል። ለምሳሌ ፍላጎታችን ክብደት መቀነስ ከነበረ ፈገግ ብለን በመሮጫ track ላይ ስንሮጥ ራሳችንን መሳል። ይህንም ደጋግመን ካደረግን ስፖርት ልንጀምር ስንል ወደ አይምሯችን የሚመጣው የስፖርቱ አስደሳችነት እንጂ አድካሚነቱ ስለማይሆን ቆይ ነገ ጀምራለሁ እያለን የምናዘገየውን ያስቆምልናል። Exercise እንቅስቃሴ። በአብዛኞቻችን exercise ን ውፍረት ከመቀነስ ጋር አያይዘነዋል። ዋና ጥቅሙ ግን የ energy level ኣችንን መጨመርና የአእምሮ ጤንነታችንን ማስጠበቅ ስለሆነ ሁላችንም ቀለል ያለም exercise ቢሆን በ miracle morning ኣችን ላይ ማካሄድ ይጠበቅብናል። Reading ንባብ። ወደ ንባብ ስንመጣ በአብዛኞቻችን ላለማንበባችን ሁለት ምክንያቶችን እናቀርባለን። አንደኛው የማንበብ ልምድ የለኝም የሚል ሲሆን፣ ሁለተኛው ደግሞ busy ነኝ፣ ሰዓት የለኝም የሚል ነው። ጸሐፊውም ለዚህ መልስ ሲሰጠን ግድ የለም፣ እናንተ ሳትጨነቁ በቀን ውስጥ 10 ገጽ ብቻ ለማንበብ ሞክሩ ይለናል። Maths ኡን ደግሞ አብረን እንስራው ይለናል። በቀን 10 ገጽ በአመት 3650 ገጽ። ይህም ማለት 18 ባለ 200 ገጽ መጽሐፎች። በቀን ስናየው ትንሽ የሚመስለን በአመት ግን ጥሩ እውቀትን የሚያስጨብጠን። መጽሐፉ ከተመቻችሁ አነበዋለሁ እርግጠኛ ነኝ የሚል comment እጠብቃለሁ። ግን ያው ከልባችሁ ከሆነ ማለት ነው። Subscribe ማለቴ scribing መጻፍ፣ አመስጋኝ የሚያደርጉንን ነገሮች፣ ሀሳቦቻችንን፣ ግንዛቤያችንን፣ የተማርናቸውን ነገሮች፣ እድገታችንን፣ እድሎቻችንን፣ ስኬታችንን በ miracle morning ኣችን ጊዜ መጻፍ። እነዚህንም ሀሳቦች ከአእምሯችን አውጥተን ወረቀት ላይ ስንጽፍ ግልጽ የሆነና ያልተጨናነቀ ሀሳብ እንዲኖረን ያደርጋል። ቀናችንም በዚህ እንዲመራ ይሆናል። ሴቨርስንም ሲያጠቃልልልን ማንኛውም አዲስ ልምድ ወደ ህይወታችን እስከሚገባ ድረስ ሊያስቸግረን እንደሚችል እያነሳ ሁሉንም በአንዴ ማድረግ ከከበደን ደስ ባለን በአንዱ ጀምረን ቀስ እያልን ሌሎቹን መጨመር እንደምንችል ያስቀምጣል። ስለ ምርጫና መፈለግም ሲያወራ እፈልጋለሁ የሚለውን ቃል መርጫለሁ በሚለው እንድንተካ ይነግረናል። ለምሳሌ ባለጸጋ መሆን እፈልጋለሁ ብንል ለምን፣ እንዴት የሚሉትን አይመልስም። ባለጸጋ ለመሆን መርጫለሁ ስንል ግን ሂደቱን ለመቀበል ዝግጁ መሆናችንን ያሳያል። ባለጸጋ መሆን እፈልጋለሁ ትላላችሁ፣ ነገር ግን ራሳችሁ በሰራችሁ ትልቅ box ከባለጸግነት ራሳችሁን ከልላችኋል እያለ ስለዚህ box እንድንረዳ አንድ ምሳሌ ያመጣል። Lobster ኦች የራሳቸው shell ሲኖራቸው hermit crab ኦች ግን የሌሎችን shell ይጠቀማሉ። እነዚህ hermit crab ኦች ለስላሳ ሰውነት አላቸው። እያደጉም ሲመጡ የገቡበት shell የነሱ ስላልሆነ እየጠበባቸው ይመጣል። አንዳንዶቹ አነስ ያለ shell ውስጥ ስለገቡ ቶሎ ይጠባቸዋል። አንዳንዶቹ የገቡበት shell ለብዙ ጊዜያት ያቆያቸዋል። አንዳንዶቹ ደግሞ እስኪሞቱ ድረስ። ሰዎችም ከዚህ የተለየን አይደለንም ይላል ጸሐፊው። በአስተሳሰባችን box የተያዝን በጊዜ ብዛት በገነባነው shell ወይም ደግሞ box ውስጥ ራሳችንን አድርገናል። ሕፃን እያለን ይሄ box አልነበረንም። እያደግን ስንመጣ ግን ራሳችንን በአስተሳሰባችንና በእኔነት box ውስጥ እያደረግን እንመጣለን። አስተሳሰባችንም ሲለወጥ box ኣችንን እንለዋውጣለን። ትልቅ ሰው ስንሆን ግን አዲስ ሀሳብ ማሰብ፣ አዲስ ነገር ማድረግ ስለምንተው መጨረሻ ላይ በምንኖርበት box ውስጥ መኖራችንን እንቀጥላለን። ምንም አዲስ ነገር እየሞከራችሁ ካልሆነ አሁን ያላችሁበት box እንደተመቻችሁ አልጠራጠርም። ለውጥን የምትፈልጉ ከሆነ ግን ወደምትፈልጉት ሌላ ትልቅ box መዛወር ያስፈልጋችኋል። ነገር ግን ይህን እንዳትረሱ። እንደነገርኳችሁ hermit crab ሲያድግ shell ኡን ጥሎ ሌላ shell ወደ መፈለግ ይሄዳል። ሰውነቱም ለስላሳ ስለሆነ ለትንሽ ጊዜ ለ risk ይጋለጣል ይለናል ጸሐፊው። ወደ ለውጥም እንዳንሄድ የሚያደርጉንም ባህሪያቶችን ሲገልጽ አንደኛ loss aversion፣ የሰው ልጅ ከሚያገኘው ነገር በላይ የሚያጣው ነገር ያሳስበዋል። ሁለተኛ sunk cost fallacy፣ አንዴ ለአንድ ነገር ጊዜያችንን ከሰጠን ያ ነገር ጠቃሚ እንደማይሆን ብናቅ ራሱ መተውን እንደ ክስረት ስለምናይ በዛኑ ነገር መቀጠል። ሶስተኛ status quo bias፣ የለመድነው ነገር ጥሩም ይሁን መጥፎ ምቾት ይሰጠናል። አራተኛ time discounting፣ ወደፊት ከሚገኝ ደስታ በላይ ቅጽበታዊ ደስታ ላይ ማተኮር። አምስተኛ ostrich effect፣ ከእውነታው ራስን መደበቅ። እነዚህን ነገሮች ማወቃችንም ዝም ብለው በዘፈቀደ እንዳይመሩንና ከመስመራችንም እንዳያስወጡን ይረዳናል። Miracle morning ኣችንም ገና ከእንቅልፋችን የነቃንበትና ወደ box ኣችንም በደንብ ያልተቀላቀልንበት ሰዓት ስለሆነ እነዚህን ነገሮች በደንብ ለማየትና ለማረም ይጠቅመናል። እና ጠዋታችንን እንደዚህ በመጠቀም ቀናችንና future ኣችንን እናሳምር እያልኩ እለያችኋለሁ። ሌላ መጽሐፍ ላይ እንገናኝ።